እኔ ራሴ አላወቅኩም። እዚህ ላይ ነው ያወቅኩት። የ20 ወጣት ህይወት እንዳለቀ አሁን እዚህ ላይ ከእናንተ ጋር ሆኜ እዚህ live ላይ ነው።
إنا لله وإنا إليه راجعون። በጣም ነው የሚያሳዝነው። ሀቂቃ በጣም ያሳዝናል። አንድ ጓደኛ ምን አለ መሰላችሁ፣ በ12ኛዬ ማለት ነው። السلام عليكم ورحمة الله وبركاته። إنا لله وإنا إليه راجعون። በጣም ነው የሚያሳዝነው። እውነት ለመናገር ይህን ስደት የሚባል ነገር፣ ስደትን አላህ ይገልግለን። ሀቂቃ ወንድሞቻችን ትላንትና ወደ 20 ምናምን ሳዑዲ አረቢያ ገብተው ወደ ሪያድ አካባቢ ወደ 20 ሰው ሲሽቀዳደሙ እንደዛ ነው መሰል በጣም በደስታ ብዛት እያሉ ያሉትን ነውና በጣም ነው የሚያሳዝነው። እስኪ ፕሬክስ እያለ ያለውን እስኪ እንስማው። በጣም ነው የሚያሳዝነው ሀቂቃ ማለት ነው። እኔ እንደዚህ አይነት ነገር አጋጥሞኛል የመን ላይ ማለት ነው። እና እስኪ ፕሬክስ እያለ ያለውን እስኪ ስሙት፣ ትንሽ ልጋብዛችሁ። በጣም ነው የሚያሳዝነው ሀቂቃ።
ያ ወንድማችን ቋንቋ ስለማይችልና የእህቱን አስክሬን ማግኘት ስላልቻለ በአረብኛ ሊያነጋግርለት የሚችል ሰው ሀበሻ አብሮት እንዲሄድ ነበር እንጂ ይሄን ሁሉ ነገር እንዳለ፣ ይሄን ሁሉ ጉድ እንዳለ እኔ ራሴ አላወቅኩም። እዚህ ላይ ነው ያወቅኩት። የ20 ወጣት ህይወት እንዳለቀ አሁን እዚህ ላይ ከእናንተ ጋር ሆኜ እዚህ live ላይ ነው እየሰማሁ ያለሁት።
በመሻወር ከጂዛን ወይም ከድንበር በመሻወር እየመጡ ነው ያሉት። በመሻወር ሁለት መኪና ሆነው 76 ሰው ነው የጫነው። አንደኛው 35፣ አንደኛው 36 ይቅርታና አንደኛው 40 ነው የሚባለው። ስለዚህ እየመጡ እያሉ ከሪያድ ወደ ኋላ 300 ኪሎ ሜትር ቀረው ላይ እዛ ላይ ነው ልክ እንትን አለ አይደለ መርከዙን ከሄዱ ወደዛ በደስታ እየሄዱ እያሉ ሁለቱም ተጋጭተው ነው ይሄ ሊያልፍ የቻለው። አንዱ የኔ ወንድም ነው አብርሽ።
አብርሽ ብሬክስ ማለት ነው፣ ይቅርታ። እና ስለዚህ አሁን እኔ እስኪ ያወራኸው ልጅ ማናገር እችላለሁ? ማለት ወንድሟ ሄዶ አላገኛትም። ለዛ እኮ ለዛ
ተገኝታለች፣ እንግዲህ ተገኝታለች።
ልጅቷ ተገኝታለች። Profile ላይ ያረግሻ ልጅ ኢየሩስ የምትባለዋ ሞታለች፣ ተገኝታለች። የእሷ ፍቅረኛ ተብዬው ደግሞ እሱ ተመቷል፣ ሆስፒታል ነው ያለው። እሱ ነው የነገረለኛ ሲጀመር። እሺ ሞታለች እሷ። ልጅቱን ደግሞ እኔ ዋትስአፕ ላይ ልክልሻለሁ፣ ቁጥሩን share አድርግሻለሁ ዋትስአፕ ላይ ከፈለግሽ።
ሀቂቃ በጣም ነው የሚያሳዝነው። በጣም ነው የሚያሳዝነው። ወደ 20 ምናምን ሰዎች እኛ ኢትዮጵያኖች መቼም ያልታደልን ሰዎች በጣም ነው የምናሳዝነው። ሀቂቃ እኔ እንደዚህ አጋጥሞኛል። የመን በምመጣበት ሰዓት እንደዚህ አጋጥሞኛል ማለት ነው። ከመጠን በላይ ሲነዱ ታውቃላችሁና በቃ በጣም እየነዱ በሚሄዱ ሰዓት ስንት ሰዎች ረግፈዋል። እማቃቸው አብረን የመጣናቸው ሰዎች አልሐምዱሊላህ አንዳንዴ ማለት ነው። እና በጣም ነው የሚያሳዝነው ወላሂ በጣም ማለት ነው ከመጠን በላይ። እና ደግሞ እስኪ የሚመጡትን ሰዎች ጉድ እንደው ላሳያችሁ፣ የሚመጣን ሰውን ብዛት ማለት ነው። እስኪ እዩ፣ እስኪ ይሄንን ቪዲዮ እስኪ ተመልከቱ። እዩ እስኪ ይሄንን ጉድ ማለት ነው። እዩ። እኔ የሚገርመኝ ነገር እንደ በአሁን ሰዓት እንደዚህ የሚመጡት በጣም ነው እኮ የሚያሳዝነው። በአሁን ሰዓት እንዴት ተመልከቱ። በአሁን ሰዓት እንደዚህ ይህን ያህል ጉድ፣ ይህን ያህል እንደዚህ አድርገው እየመጡ፣ አንደኛ አረብ ሀገር አሁን ሰዓት ተበላሽቷል። መቼም ሙተን እንለቅ እያሉ ነው እንጂ ማለት ነው። ሙተን እንለቅ እያሉ ነው እንጂ በጣም ነው የሚያሳዝነው እኮ ሀቂቃ ማለት ነው። በጣም ነው የሚያሳዝነው ከመጠን በላይ ማለት ነው። እስኪ ፎቶቸው ልጋብዛችሁ። እስኪ ሬሳቸው ወጥቷል ከመንግስት እንትን ማለት ነው። ብዙ ሰው ነው የወጣውና እያያችሁት ነው ሬሳቸው እና በጣም ነው የሚያሳዝነው ሀቂቃ ለመናገር ራሱ ቃላት ያጥራል። ይሄ ስደት የሚባለውን ነገር መቼ ነው በቃህ ልንለው የሚገባው? መቼ ነው እንትን ልንለው የሚገባው? በጣም ነው የሚያሳዝነው ሀቂቃ ማለት ነው። እኔ ለመናገር ቃላት የለኝም ብዙ ጊዜ ይህንን ስደት፣ ምክንያቱም እኔ ስለደረሰብኝ ማለት ነው። አብረውኝ የመጡ ሰዎች ተገንጥለው ስለቀሩ፣ አብረውኝ የመጡ ሰዎች ተገንጥለው ስለቀሩ። እስኪ እንደገና ደግሞ አንደኛውን እህቱ የሞተችበትን እስኪ እናዳምጠው የፕሬክስን።
ዋዲ ደዋሰር የሚባለው ወጥቷል።
አይዋ ወደ ዋዲ ለዋዲ እና ናፍላጅ መሀል ቦታ ላይ።
ዋዲ ደዋሰር አካባቢ ማለት ነው።
አይዋ።
አሁን 20ዎቹ በአንድ መኪና ላይ ነው የነበሩት።
ምን 20 ወደ 30 ናቸው።
30ዎቹም ኢትዮጵያውያን ናቸው።
አዎ።
30ዎቹም ኢትዮጵያውያን ናቸው።
አዎ፣ ኢትዮጵያዊ ናቸው። ሁለት የመኒ አሉ።
አሃ፣ already በጠቅላላ አሁን ከነበሩት ግን 20ዎቹ የሚሆኑ ሞተዋል እያልከኝ ነው?
አዎ፣ 20 ሞተዋል።
ምናልባት ሆስፒታሉ ምን ይባላል? እዛው አንተ
አፍላጅ።
የእህትህ አስክሬን የሚያገኘው እዛ ነው፣ አፍላጅ ሆስፒታል ላይ ነው።
እንዳለ በቃ የሞቱትም በሽተኛም ያለው አፍላጅ፣ ሌላ ቦታ አይደለም። ምንም ጥርጥር።
እሺ፣ ይቅርታ፣ ምናልባት ይህንን መረጃ ኤምባሲው ሰምቷል። ኤምባሲ ሄደህ ነበር አንተ፣ ይህንን ጉዳይ ያሳውቀሃል?
ኤምባሲ እኔ እንድፈልግ ነው እንጂ የጻፈልኝ የት ይኑሩ የት ይውደቁ የሚያውቀው ጉዳይ የለም። ኤምባሲ ሄደው እኔ በቃ በአደጋ ትቻታለሁ። ማንኛውም ሆስፒታል እየሄዱ እንድፈልግ ወረቀት ጻፉና ማህተብ እርገቱን አስሉኝ አልኳቸው። ማህተብ
ያልታደልን ሀገር፣ ያልታደልን ሀገር። መቼም እኛ ኢትዮጵያኖች በየሄድንበት ማለቅ። እኔ በጣም እውነት ለመናገር እኔ በመንግስትም አልፈርድም። ማለት መንግስት እንደምታዩት ነው፣ ይለፋል፣ ያስገባል፣ ተመልሶ ይመጣል። ሰው ይለፋሉ፣ ያስገባሉ፣ ከመልሶ ይመጣል። ምን ይላሉ? አንዳንዴ የራሳችንም ችግር አገር ላይ ምናልባት የሀገራችን የፖለቲካው ችግር አይደለም። ፖለቲካው አሁን ነው ጦርነቱ እንደዚህ እንትን ያለው። ከዛ በፊት በቃ ሂዶ በማለቅ ስንት ወገኖቻችን በበረሃ የቀሩ ሰዎች አሉ። ስንት ሰው ሀቂቃ ማለት ነው። ስንት ሰው በበረሃ ላይ የቀሩ ወንድሞቻችን አሉ። እና አንዳንዴ ይሄን ስደት የሚባለውን ነገር አላህ ስብሓነ ወተዓላ እንደምንም ብሎ ያስቀርልን። በየቦታው ወንድሞቻችን እየረገፉ ነው ያሉት። በየቦታው የሚገርማችሁ ብዙ ቪዲዮዎች አይቻለሁ። ኢንሻአላህ እለቅላችኋለሁ፣ በቅርብ ታዩታላችሁ። ምክንያቱም ይሄ ነገር እንዴት ነው ሊያሳስበን የሚገባ ነገር እኮ ነው እህትና ወንድሞቼ ማለት ነው። ግን የሚገርማችሁ ነገር ሊያሳስበን ይገባል፣ ግን ሰው አይረዳችሁም። ገባችሁ አይደለ? ኢትዮጵያ ያለ ሰው እዚህ ብር የምናፍስ የሚያውቀውም የማያውቀውም ኑሮ የተሻሻለውም ያልተሻሻለውም አንድ እኮ ነው ያለው ሰው ኑሮውን ትቶ ሀብቱን እያወደመ ቤቱን ሽጦ መኪናውን ሽጦ በአረብ ሀገር ይመጣል። በጣም ነው የሚገርምኝ እኔ አረብ ሀገር ምንድን ነው የሚገኘው? ዛሬ ሰዓት ስራ ጠፍቶ የሚመጣው ህዝብ እያያችሁት ነው። ስራ ጠፍቶ ሰው አመት 2 ዓመት ሴቶች ስራ እየፈቱ ምን አለበት? አሁን ሰዓት እኮ ህጋዊ እንደፈለገ መምጣት ይችላል። ዱባይ መሄድ ይቻላል። ዱባይ በህጋዊ 1100 ሺህ በሰላም ለመኖር ግን ሰው ወጣቱ አሁን ሰዓት በቃ ሂጄ ልሙት ነው ልሙት ሂጄ ልሙትና በቃ እንደፈለገ ይሁን የሚል አስተሳሰብ ያለው ትውልድ እንደዚህ እየመጣ ወላሂ ልብ ይሰብራል። እውነት ለመናገር ማለት ነው። ቃላት የለኝም ለመናገር ሀቂቃ። ሙታችሁ እለቁ። በተለያየ ነገር ላይ እንደዚህ አይነት ችግር እየደረሰብን ሀቂቃ እኔ ልቤን የተነካው 20 ሰው ባንዴ። ምክንያቱም እኔ ደርሶብኛል። እዚህ በቅርብ አብረን የመጣን ሰዎች አብረን ስንመጣ የነበሩ ሰዎች መኪና አራት አምስት ስድስት መኪና ጭነው እንደ ነፋስ ሲሄዱ የነበሩ ሰዎች ከመፍጠናቸው የተነሳ ከመብረራቸው የተነሳ መኪና ውስጥ ገቡ። ይሄ ትልቅ ስካኒያ የጭነት መኪና አለ አይደል? በቃ እዛ ውስጥ ገቡ። እንደ ንፋስ ሲሄዱ ይሄንን ጫቱን በጉያው ውስጥ ያስገባል። ኸላስ በጣም እኮ ነው የሚያሳዝነው እውነት ለመናገር። እና በእንደዚህ አይነት ምክንያት ስንት እህትና ወንድሞቻችን እዛ የመን ላይ እንትና በዛሬ ስንት ዓመት ይሄ ከዛሬ 12 ዓመት በፊት ነው። እና ብዙ ሴቶች ናቸው እዛው መኪናው እንትን ሲል ብዙ እህቶቻችን ተጎዱ፣ ብዙ ሞቱ፣ እየተረፉም አሉ አካለ ጎደሎ የሆኑ እንግዲህ ሰቡት እና ሰው አገኛለሁ ብሎ የሚገርማችሁ ነገር አንድ ልጅ አንደኛው ልጅ ማለት ነው ተጎድቶ አልሞተም ነበር። እና አሁን አለ አሁን የመጨረሻ ለዚህ ያበቃኝ ፈጣሪ በ12ኛ ይሄ አካለ ጉዳት ደረሰብኝ። በ12ኛው ማለት ነው። 11 ተመላልሶ በ12ኛው አስባችሁታል? በ12ኛው ማለት ነው። እና በጣም ነው የሚያሳዝነው። ሰው ዝም ብሎ በቃ አይደል ልክ ከአዲስ አበባ ዛሬ ከአዲስ አበባ ገጠር ራሱ እንትን ነው በስ ይሄን የየመን መንገድ በቃ ቅርብ አድርጉ። ሰው ሲሞቀውም ሲበርደውም ኻላስ እንደፈለገ ይመጣል። በቃ ተያይዞ ማለቅ እነሱም ያልቃሉ፣ እዚህም ያለውም ሰው ሳይጠቀም ዝም ብሎ በቃ እና የሞቱትንም አላህ እንግዲህ ምንም ማድረግ አይቻልም። ስደት የሚባለው ነገር በጣም አስከፊ ነው። እውነት ለመናገር እኔ እንጃ እንዴት አድርጌ መናገር እንደማላቅ። እስኪ share እንትን እያላችሁ ኢንሻአላህ ለብዙ ሰው እንዲጠቀምበት ይሆናል ብዬ አስባለሁ። ኢንሻአላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። አላህ ሀገራችንን ሰላም ያደርግልን። ይሄን ፖለቲካ ያረጋጋልን። ይሄን ፖለቲካው ቢረጋጋ ስደት መቼም አይቆምም። አላቅም ህዝቡ ታላለቀ በስተቀር የሚቆም ጉዳይ አይደለም እና በጣም ነው የሚያሳዝነው።
አላህ እንግዲህ ሀገራችንን ሰላም ያድርግልን። ይመቻችሁ። Share፣ subscribe፣ duet እያደረጋችሁ ቻናሉን አሳድጉት። ሰላም አለይኩም ወረህመቱላሂ ወበረካቱ።